ሰላም ጤና ይስጥልኝ ውድ የዚህ ዶክተር FSH Tube ተከታታዮች የሆናችሁ ቤተሰቦቻችን፣ ዛሬ እንግዲህ በጣም የብዙዎቻችሁ ወገኖቻችን ችግር የሆነውን እና የብዙዎቻችን concern የሆነውን የጤና ጉዳይ፣ በዋነኝነት ደግሞ ከውበትም ጋር ከጤንነትም ጋር ተያያዥነት ያለውን የፊት ቆዳን ጤንነት በተመለከተ እንግዲህ የኛው ወገን የሆነች እና በዚህ ዙሪያ ከፍተኛ የስራ ልምድ ያላት፣ ብዙ ለዚህ ችግር አሁን ለምናነሳው ዛሬ ለመረጥነው ርዕስ መፍትሄም እያዘጋጀች ያለች እህታችን አለች። እንግዲህ ዛሬ መድረኩን የምሰጠው ለእሷ ነው፣ ራሷን እንድታስተዋውቅ። ስለዚህ ቀጥታ እስቲ የዛሬ እንግዳዬን ራስሽን በማስተዋወቅ ብንጀምር ምን ይመስልሻል?
እሺ፣ ደስ ይለኛል። Thank you ፈቃደ። ህይወት እባላለሁ። በቆዳ አጠባበቅ ምርቶች ቅመማ ሳይንስ ላይ ትኩረት የማደርግ pharmacist ነኝ እና ያው ዛሬ ፈቃደ እንዳለው ከዚህም በፊት በማዲያት ዙሪያ የሰራሁት ቪዲዮ ነበር። ችግሩ ሰፋ ያለ እንደሆነ ባቅም ግን የተረዳሁት ከዛ በኋላ በጣም ብዙ ሰዎች እኔ ካሰብኩት የበለጠ ስር የሰደደ concern እንዳላቸው እና እኛ እንግዲህ ሀገራችን ያፈራቻቸው ባለሙያዎች address ካላደረግነው ሌላ ሰው ሊመጣና address ሊያደርገው ስለማይችል እሱን በተመለከተ መረጃ ይዘንላችሁ ነው የመጣነው ማለት ነው።
በጣም አመሰግናለሁ ህይወት። እንግዲህ ያው ከአንቺ ጋር የተዋወቅነው ያው እንግዲህ የምትሰሪያቸውን የተለያዩ ቪዲዮዎችን እኔም ተመልክቻለሁ። ምክንያቱም YouTube ላይ በጣም active ነሽ፣ በ Instagram ም ላይ ብዙ information ኦችን ታጋሪያለሽ። በጣም ደስ ብሎኛል። ምክንያቱም የኔም ፕሮግራም በዛ ነክ ላይ በጤና ጉዳይ ላይ ስለሆነ፣ አንቺም ደግሞ pharmacist ሆነሽ በዚህ ሀገር እየኖርሽ፣ I think ቨርጂኒያ ነው ያለሽው አይደለም? በቨርጂኒያ ነው ያለሽው። ካለሽ ጠባብ ጊዜ ውስጥ ለማህበረሰቡ የሚጠቅም information እያስተላለፍሽ ነው ያለሽው እና በዛ አጋጣሚ ነው የተዋወቅነው እና ፈቃደኛ ሆነሽ ደግሞ አብረሽኝ ይህንን ቪዲዮ ለማዘጋጀት ስለተባበርሽ በጣም አመሰግናለሁ። እስቲ ይሄ melasma የምንለው ወይም ደግሞ በአማርኛ ማዲያት የምንለው በተለይ በአብዛኛው እንግዲህ በንጽጽር ሴቶች እህቶቻችን ላይ ነው በስፋት የሚታየው። በተለይ ከወሊድ ጋር ተያይዞ በእርግዝና ወቅት ይከሰትና ከወለዱም በኋላ ለተወሰነ ጊዜ ይቆያል። አንዳንድ እህቶቻችን ላይ በተለይ ደግሞ ልክ እንዳንቺ እና እንደኔ ትንሽ fair color ያላቸው ሰዎች ላይ ደግሞ more የጎላ ነው ይሄ ችግር እና ብዙ እህቶቻችን ይቸገራሉ። በዚህ ሀገርም ብዙ አሉ ማውቃቸውን በቅርብ። እና እስቲ ስለ ማዲያት መንስኤው ምንድን ነው? ከምንድን ነው የሚነሳው? ምን አይነትስ ሕክምና ነው መፍትሄ ያለው ምንድን ነው ማለት ከሕክምና አንጻር ማለት ነው።
አመሰግናለሁ። So ማዲያት ከምን እንደሚመጣ ግልጽ የሆነ pathophysiology ውን understand አናደርግም። የምናውቀው ነገር የለም። አንዳንድ ሰው በዘር አለው፣ አንዳንዱ የለውም። ለምን የሚለውን ጥያቄ እስካሁን ሳይንስ አልደረሰበትም። ግን trigger የሚያደርጉትን ነገር፣ የሚያስነሱትን፣ የሚመጣበትን ሳይሆን የሚያነቃቁትን ነገሮች ነው የምናውቀው። እና ትንሽ ስለ ማዲያት ለማውራት ያህል እንግዲህ ቆዳ ብዙ layer አለው። ቆዳ የሚኖር የሰውነታችን አካል ነው። ከላይ ስለተቀመጠ ብቻ ብዙ ጊዜ ያው ብዙ ሰው ያቀለዋል። የተለያዩ baking soda አርጉበት፣ ሎሚ ጨምሩበት፣ ማልሰማው አይነት ነገር የለም። ግን አካል ነው። ልክ ኩላሊት፣ ጉበት፣ ያው አንተ medical doctor ነህ ታውቃለህ። የአንድ ኦርጋን ነው ላይ የተቀመጠው እኛን ከውጭው ዓለም ሊከልለን፣ temperature ኣችን regulate ሊያደርግ፣ ላብን ሊያስወጣ፣ sensation አሁን እንደዚህ feel የምናደርገው environment ኡን የራሱ አላማ አለው ቆዳ የተሰራበት ማለት ነው። እና እሱን አንደኛ ማስታወስ ያለብን ነገር ያው የሚኖር አካል እንደሆነ ማስታወስ ነው። የሚነሳው ይሄ ቆዳ ከስር ከ epidermis ከላይኛው layer ኡ ከስር basal የሚለው አምስት አይነት layer ኦች አሉ ከዚህ ከላይኛውም በላይ። እና ከስር የሚገኘው basal ላይ melanocyte ኦች አሉ። Melanocyte ኦች ለ melanogenesis ወይም ደግሞ መላኒን የምንለው ላይናችን፣ ለፀጉራችን የምታዩትን አትክልት፣ እንስሳ፣ ለሁሉም ነገር color የሚሰጠው melanin pigment የሚሰጥ ሞለኪውል ነው። So እኛም የሰው ልጆችም ከስር ከቆዳ ስር ያንን produce እናደርጋለን ማለት ነው። So አሁን ማዲያት ምን እንደሚያመጣው ባናቅም ግን trigger የሚያደርገው ግን እንደ ምን አስቡት፣ እንደ ነዳጅ፣ አሁን መኪና ነዳጅ ያስፈልገዋል አደለ? ልክ እንደዛ Melasma ን trigger የሚያደርገው ነዳጁ አንደኛ ቁጥር አንድ የፀሐይ UV radiation ነው። ፀሐይ የምናየው ብርሃን፣ በአይናችን ባናየውም ብርሃን አለ። ያው እንደምታውቁት rainbow ቀስተ ደመና ሲመጣ ነው color ምናምን የምናየው፣ ግን አለው የራሱ wavelength አለው እና የማናያቸው ደግሞ UV shorter wavelength ያላቸው UVA፣ UVB፣ UVC የሚባሉ አሉ። So እነዛ UVA እና UVB የነዳጅ ማለት ናቸው፣ ለ melasma መነሻ የሚያስፈልጉ ነገሮች ናቸው። ስለዚህ ያው ቁጥር አንድ ነገር ራሳችንን ካላስፈላጊ የፀሐይ ብርሃን መከላከል ነው። በ sunscreen። Peak hour ኦች ደግሞ አሉ፣ index አለው። UV index ኡ high የሚሆንበት ላይ አሁን ጠዋት ላይ ትንሽ ነው የሚሆነው፣ ከዛ እየወጣ እየወጣ ሄድና እየመሸ ሲሄድ ደግሞ ይወርዳል። እሱ ያው በ environmental factor፣ በ angle የሚገቡበት ሰዓት አለ፣ ወይም ቀጥታ የምንመጣበት ሰዓት አለ። የምንኖርበት አገር እንደ ኢትዮጵያ ጠንከር ያለ ፀሐይ ነው ያለው። ከፍታው የኢትዮጵያ የአዲስ አበባ
2400 ምናምን፣ 2300።
እሱ አሁን ከፍተኛ ነው። ያ ሲሆን ደግሞ አሁን sea level ላይ ካለ ሰው ወደ 25% more UV damage ነው ያለው። So እሱን ዋናው እንግዲህ ነዳጅ ከሌለው መኪና አይሄድም አይደለም? ልክ እሱን በማስታወስ ፀሐይ፣ አላስፈላጊ ፀሐዮችን በሙሉ avoid ማድረግ ማለት ነው። World Health Organization UV ray ን group 1 carcinogen ነው የሚለው። እንግዲህ እንደምታውቀው carcinogen ኦችን divide የምናደርግበት አለ። Group 1 is like deadly ነው። So it's that bad. So ቁጥር አንዱ እሱ ነው። ሁለተኛው ያው እንዳልከው pregnancy ነው። ለዛ ነው mask of pregnancy የሚባለው። በ pregnancy ጊዜ ሴቶች እኛ ከፍተኛ የሆነ estrogen produce እናደርጋለን። ሴት ልጅ የሚባለው እርጉዝ እያለች የምታመነጨውን ኤስትሮጅን ሙሉ ዘመኗ ከእርግዝናዋ ውጭ ያለውን አታመነጭም ነው የሚባለው። That's influx ነው የኤስትሮጅን ያለው። ስለዚህ እሱ እንግዲህ avoid ልናደርገው አንችልም፣ የተፈጥሮ ሁኔታ ነው። ብዙ ደግሞ በ pregnancy ጊዜ የሚነሱ melasma ዎች ወይም ማዲያት ይጠፋል። Pregnancy ው ሲያልቅ ሆርሞኑ ወደ እንደገና ተመልሶ like level ሲያደርግ ስለሚጠፋ ብዙ መጨነቅ አያስፈልግም። Just course of nature። ከዛ ቅድም እንዳልኩት genetics አለው ደግሞ ሶስተኛው ነገር። አንዳንድ ሰው አለው፣ አንዳንድ ሰው የለውም። ይሄ እንግዲህ ምንም ልናደርገው አንችልም። ሰው ቤተሰብ ካለው ልጆች የመኖሩ likelihood በጣም ትልቅ ነው። እንዳልከው አንተ ደግሞ ቀላ ላለ ሰው ብዙ ጊዜ ይታያል። መታየቱ ነው ግን እንጂ typically ያው Fitzpatrick እንትኖች አሉ አይደል፣ category ዎች የ color አሉ፣ 1, 2, 3, 4, 5, 6። So የሚታየው ከ3 እስከ 6 ባሉ ነው፣ which includes Asians, Arabs, of course ብዙ አፍሪካኖች፣ ነጭ ያልሆኑ አፍሪካኖችን፣ ነጮችም ጋር የለም ማለት አይደለም፣ ግን incidence ኡ በጣም ትንሽ ነው። So ልክ ነው። እንግዲህ ቀላ ያለው ሰው ላይ የሚታየው ለምንድን ነው? Clearly ያው ቀላ ያለ ሰው ላይ ትንሽ ነገር ስለሚጎላ ነው እንጂ darker ም ሰው ላይ አለ። ለዛ ነው እንግዲህ አሁን not to go off topic ግን በ skin of color dermatology ውስጥ በጣም discrimination አለ የሚባለው ነጭ ሰው ላይ የሚታዩ like rosacea፣ eczema ምናምን ጥቁር skin ላይ ሳይኖሩ ቀርቶ አይደለም፣ ግን manifest የሚያደርገው sign ና symptom ኡን ዶክተሩ የሚያየው ያንን ቅላቱን ምናምን፣ ያንን ግን practically አታየውም። So በዛ ምክንያት ነው፣ ስለሌለ አይደለም። ከዛ ሌላው አሁን I lost track of ስንት ቁጥር እያልኩኝ እንደሆነ፣ ግን oral contraceptive ም ለአንዳንድ ሰዎች ማዲያትን trigger ያደርግባቸዋል። በተለይ ደግሞ estrogen high የሆኑ፣ የተለያየ አይነት እንትን ratio አላቸው አይደለ? Progesterone እና estrogen contraceptive ስንሰራ፣ so estrogen በተለይ high ያለው contraceptive የሚጠቀሙ ሰዎች አንዳንድ ጊዜ trigger ሊያደርግባቸው ይችላል። እሱ ከሆነ ችግሩ ወይ progesterone high የሆኑ contraceptive ኦችን መጠቀም ወይም ደግሞ non oral የሆኑ contraceptive ኦችን መጠቀም ከ primary care physician ጋራ በመማከር ማለት ነው። ከዛ ሌላው እና የመጨረሻው ደግሞ አንዳንድ መድኃኒቶች photosensitivity ን ይጨምራሉ። ለምሳሌ እንደ malaria፣ ኮሌስትሮል መድኃኒቶችም እንደዛው trigger ያደርጋሉ።
Tetracyclines, tetracyclines, yeah.
There you go. የተማሪ ግደለኝ። So እሱ photosensitivity ውን ስለሚጨምረው በዛ ጊዜ ደግሞ ከማንኛውም ጊዜ የበለጠ ነው ኮፍያ ማድረግ፣ መነጽር ማድረግ፣ sunscreen መጠቀም፣ ውጪ የምንወጣ ከሆነ ልብስ UV ልብስ ይከልለዋል። አሁን ለምሳሌ ፀሐይ ቢኖር of course sunscreen አድርጌያለሁ አሁን ሳወራችሁ፣ ግን ይሄንን ቆዳዬን ነው የሚያቃጥለው። ይሄንን ሊነካው አይችልም። ይሄ ራሱ filter ያደርገዋል። So it's that easy። በቃ conscious ሆነን እንደው በማወቅ ለመንቀሳቀስ ያህል ነው እንጂ ከባድ አይደለም። So hopefully ጥያቄህን ይመልሰዋል።
I think በጣም ቆንጆ መልስ ነው የሰጠሽኝ። በተለይ አሁን misconception ኖች አሉ፣ አሁን እኔንም ጨምሮ። ለምሳሌ አሁን እንትኑ ቆዳው ትንሽ ጠቆር ያለ ሰው ላይ እንዳልሽው አሁን በደንብ ጥቁር ያለ ሰው፣ ቆዳው ጥቁር የሆነ ሰው ላይ ስለማይታይ እንጂ አለመከሰቱ አይደለም። ያው የ pigment ኡ እና እንዳልሽው ደግሞ fair color ቀላ ያሉ ሰዎች ላይ መጉላቱ አንደኛ። ስለዚህ የቆዳ ጠይሞች የሆኑ፣ ቆዳቸው ጠይም የሆነ ወይ ጠቆር ያለ ቆዳ ያላቸው ሁሉ ችላ ማለት እንደሌለባቸው ነው አሁን የሰጠሽን ምክር የሚያሳየው። እና እንዳልሽው ደግሞ አንድ article እያነበብኩ ነበር። ብዙ ጊዜ dermatology ላይ እንዳልሽው የ skin color discrimination አለ ያልሽው ትክክል ነሽ። ምክንያቱም typical የ dermatology መጽሐፍቶች አብዛኛው በነጭ ቆዳ ላይ የተጠኑትን manifestation ኖች፣ ምልክቶች ነው። እኛም medical school ስንማር ያንን ነው ያስተማሩን። ምክንያቱም የምናነበው ነጮች የጻፉትን ነው። እና somehow ወደ ሀገራችን context፣ ወደ አፍሪካ context ስታመጪው እንደ professional ም ግንዛቤው ከሌለ የምናክማቸውን ሰዎች ትክክለኛ መረጃ ላንሰጥ እንችላለን ማለት ነው። እና ሌላው የፀሐይ ብርሃንን ለመከላከል አሁን እኔ sunscreen ተጠቅሜ አላውቅም፣ እውነቱን ልናገር፣ እዚሁ ማለት ዝም ብዬ ነው የምወጣው። ግን አሁን በተለይ አንዳንድ ጊዜ እዚህ አፍንጫ ላይ ትንሽ ጠቆር ያለ ነገር ነበረ እና በአብዛኛው እኔ የወሰድኩት ምናልባት ከዚህ ከ N95 በዚህ በኮቪድ ምክንያት ሁልጊዜ ስለምንጠቀም ያንን በማደርግበት ሰዓት ነበረ እና most probably እንግዲህ mechanical trauma ነው ብዬ ነው። ግን who knows፣ የፀሐይ ብርሃንም ሊሆን ይችላል። እና ባርኔጣ መጠቀም በተለይ አሁን ለምሳሌ እዚህ ሀገር beach ሲሄድ ሰው ዝም ብለን ነው የምንወጣው ውሃ ላይ። እና እንዳልሽው የውሃው ነጸብራቅ ደግሞ I think መጋለጣችንን በጣም ይጨምረዋል መሰለኝ አይደል? እስቲ እዚህ ላይ ትንሽ ማለት በተለይ አሁን summer time ስለሆነ ብዙ ሰው በየቢቹ የሚሄድበትም ጊዜ ስለሆነ እሱ ላይ ትንሽ ብታወሪ ደስ ይለኛል። በተለይ sun exposure ን በተመለከተ።
በጣም ጥሩ ጥያቄ ነው። ምክንያቱም there is this misconception፣ የተሳሳተ አመለካከት አለው። ከሙቀት ጋር እናገናኘዋለን የፀሐዩን ጥንካሬ፣ ግን አይገናኝም። የፀሐይ ብርሃን ውስጥ ካለ ድረስ UV ው አለ እና እንዳልከው አሁን sand reflect ያደርጋል ፀሐዩን። ስለዚህ የሚመጣው ብቻ ሳይሆን ከ sand ኡ የሚመጣው ደግሞ ፊትህን ሁለተኛ እየመታው ነው። ስለዚህ even በ winter ብትወጣ beach ላይ you have to still apply sunscreen. The same thing with snow. አሁን snow ሲሆን ቀዝቃዛ ነው, you don't feel like you have to apply sunscreen። ግን ያኔ ደግሞ የ snow እንደውም በተለይ ice ሲሆን በጣም ነው reflect የሚያደርገው። So again, like double የሆነ effect ነው የ UV ውም፣ ከላይም ከታችም ነው የሚመታን ማለት ነው UV ው። ስለዚህ irrespective of the temperature፣ ስንት 20 ይሁን 0 ይሁን 100 ይሁን፣ we always, day in day out, every 2 hours sunscreen መጠቀም አለብን። ስለ sunscreen የሰራሁትን ቪዲዮ አለ እንዲሁ ለማስተማር። የተለያዩ አማራጮች አሉ። ሰው ሲያይ መጀመሪያ የሚያየው SPF የሚል ቁጥር ነው። 100 ታያለህ፣ 30 ታያለህ። Of course 100 ምንም እውቀት አይጠይቅም አይደል? 100 ጥሩ ይመስላል፣ ግን እንደዛ አይደለም። ብዙ factor ኦች አሉ። ሰው አሁን ይሄንን ቪዲዮ ላለማስረዘም ያንን ቪዲዮ እንዲያዩ እና እንዲማሩበት ለሌላም ሰው share እንዲያደርጉ እመክራለሁኝ። So ወደ ጥያቄ እንዲሄድ ጊዜውን እንትን።
አይ በጣም ቆንጆ ነው። አንደኛ ትክክል ነሽ። ሁለተኛ ማለት already ያወራሽበትን topic መድገሙ redundancy፣ ድግግሞሽ ነው የሚያመጣው እና እንዳልሽውም ሌላ ሰዓት ሌላ ጉዳይ ላይ የምናውለውን ነገር እዚህ ላይ እንዳንጨርሰው እንግዲህ ወዳጆቻችን እንትን እምላችሁ መጨረሻ ላይ share እናደርጋለን የእሷን YouTube address እና link ኡን። ስለዚህ በጣም ብዙ ውብ የሆኑ ቪዲዮዎች ማስተማሪያ ስለተሰሩ እሱን እንድታዩ በዚሁ አጋጣሚ እጋብዛችኋለሁ። ስለዚህ አሁን ቅድም እንዳልሽው ይሄ ቆዳችን ኦርጋን ነው፣ ህይወት አለው። እኛንም ደግሞ በጤነኝነት ለመኖር በጣም ወሳኝ ነው እና medical school ውስጥ "What is largest organ?" ሲባል ብዙ ሰው ጉበት ነበር የሚመስለው። ጉበት ትልቅ ስለ ጉበት liver ምናምን እና wrong። መልሱ ቆዳ ነው እና ቆዳ the largest organ ነው ሰውነታችን ውስጥ። ስለዚህ ጤንነቱ ሊጠበቅ ሊሟላ ይገባል እና ጤንነቱን በጣም for granted መውሰድ የለብንም ቆዳችንን ማለት ነው። አይ ትንሽ ናት የጠቆረችው፣ it's okay, that's fine ማለት የለብንም። ምክንያቱም ቅድም እንዳልሽው የፀሐይ ብርሃን እኛ እድለኞች ነን፣ በጣም ሜላኒን ስላለን skin cancer አፍሪካውያን ላይ common አይደለም እንጂ እዚህ ሀገር በጣም በስፋት ከሚገኙ የካንሰር አይነቶች አንዱ የቆዳ ካንሰር፣ መንስኤው ደግሞ ለፀሐይ ብርሃን መጋለጥ ነው እና እስከ ካንሰር ድረስ ሊያደርስ ይችላል UV protection አለማድረጋችን። እና እስቲ አሁን መንስኤውን አንስተሽ አስረድተሽናል። እኔም by the way በጣም ብዙ misconception ኖች ነበሩኝ። I have to admit ብዙ ትምህርት አግኝቻለሁ እና አመሰግናለሁ። በዚህ አጋጣሚ በተለይ እንዳልሽው ከ temperature ጋር የተያያዘ የ reflection ኑ ጉዳይ በ winter ም equally damaging ሊሆን እንደሚችል ምናምን ብዙ ግንዛቤ አልነበረኝም እውነት ለመናገር፣ እና እኔም እየተማርኩ ነው። አመሰግናለሁ። እና እስቲ ስለ ሕክምና አማራጮቹ እና አንቺ ደግሞ በጣም ባለፈው እያጫወትሽ ነበር። ብዙ ሰው reach out ያደርጉሻል፣ ጥያቄ ይልኩልሻል። እየተጠቀሙበት ያለው የሚያስደነግጥ የሚያስደነግጥ ነው የነገርሽኝ። አንዳንዱ ሰው apply የሚያደርገው እና አይደለም ቆዳ ላይ ብረት ላይ ለማድረግ ራሱ የሚዘገንኑ ነገሮች ሁሉ እንደሚጠቀሙ ነው። እና እስቲ ስለነሱ ከማህበረሰባችን የምትሰሚውን ጀምሪና መደረግ ስላለበት የህክምና አማራጭ ብታነሽልን ደስ ይለኛል።
Sure, yeah.